ሰውን ለማስደሰት እኮ ይህን ያክል ውጣ ውረድ አያስፈልግም። ይህን ያክል decor አያስፈልግም። እና በጉጉት ሲጠበቅ የነበረው የነ ብሩኬ ቪዲዮ ተለቋል። እሱም ደግሞ የጠበቅነው ቀርቶ ያልጠበቅነው ነው የሆነው። የስምረት ልደት ነበረ። የብሩኬ ጣፋጯ ትንሿ እህት። እኛ ያሰብነው ሌላ ነበር። ወይም ሀይሚ ልትሄድ ነው ወይም ደግሞ ያው የብሩኬ ልደት ከወዲሁ እየተከበረለት። ልደት እኮ በነገራችን ላይ ከወዲሁ አይከበርም። ምክንያቱም ገና ሳይደርስ እንዴት ይከበራል? ካለፈ በኋላ ቢከበር ይሻላል እንጂ ልደት ሳይደርስ አይከበርም። እና ደግሞ ያው የብሩኬ 100,000ም ስላልተከበረ ምናልባት እንደዛ ነበረ። ግን ይህ ስምረት ልደት ነው። ስምረትዬ እንኳን ለዚች ቀን አበቃሽ፣ እንኳን ደግሞ ዱብ አልሽ ማለት ነው። ዱብ ባትይ ኖሮ ይህችን የመሰለች ህይወት መቼ ታይ ነበረ። እና እንኳንም ተወለድሽ፣ መልካም ልደት። እንግዲህ ሀይሚዬ ደግሞ መንትዮች ነን መንትዬ ናት ማለቱን ቀጥላበታለች። አታወዛግቢ፣ ከዚህ በኋላ ጋሽዬ መወዛገቡ አይቀርም ማለት ነው። መንታ መንታ እያልሽ ስለሆነ። እና ፕሮግራሙ ደግሞ የሀይሚና የብሩኬ እንጂ የስምረት ልደት ራሱ አይመስልም። ያው ስምረት ልደቷን አከበረች ይባል እንጂ ሀይሚና ብሩኬ ነው እዛ የሚያደርጉት ነገር ሁሉ ነገር ጎልቶ ሲታይ የነበረው እና በጣም የሚያስቅም ደስ የሚልም ፕሮግራም ነበረ። ሲጎራረሱ ያለው ነገር ሀይሚና ብሩኬ ማለት ነው እና በጣም የተለየ የተለየ ስሜት ነበረው። ያው ብዙ ሰውም እንደሚጠብቃቸው መጠን እነሱን አለ አይደለ የእነሱን አብሮነት ሳይሆን አሁንም አብሮ ነው ያሉት። ነገር ግን ያው የእነሱን ፍቅር ይፈልጋል፣ የእነሱን አንድነት ማለት በአንድ ወይም እንዲፋቀሩ የሚፈልጉ በጣም ብዙ ሰዎች አሉ። በነገራችን ላይ በተለይ ዩቲዩብ ላይ ያን ያክል ነው። ቲክቶክ ላይ ግን በእውነት በእውነት ነው የምላችሁ፣ ቲክቶክ የማታዩ የላችሁም። ብሩኬና ሀይሚን ሳላፋቀር መቼም አላርፍም የሚሉ ሁሉ አሉ። እና ይሄ ምንድን ነው? ያው ከመውደድ ከፍቅር አንጻር ነው። የእውነት ፍቅር ስላላቸው ነው እንደዚህ የሚሉት። እና በጣም ብዙ ሰው እንደዚህ ነው የሚሉት ማለት ነው። ቲክቶክ ላይ ስታዩት ስትሰሙ ይሄን ያክል መወደድን የሰጣቸው አምላክ ይመስገን በእውነት። አንዳንዴ እንደዚህ እያያችሁ ዝም ብላችሁ የማትወዱት ሰውም ሊገጥማችሁ ይችላል። እና የእነዚህ ልጆች ደግሞ በጣም ተወዳጆች ናቸው በየቦታው ስትሄዱ። እና ፕሮግራሙ ላይ የነበረው ነገር በጣም አስቂኝ ነበረ። ብሩኬና ሀይሚ ሲያደርጉት የነበረው እነ ሙቢ እና ሀሰን ሁላቸውም እንግዲህ አዲስ ሰውም ተጨምሯል ከነሱ ጋር ዛሬ በጣም ልዩ ፕሮግራም ነው። ነገር ግን ማለት ነው ብሩኬና ኤፋ ምን አስባችሁ ነው? ቆይ 100,000 ከገባችሁ ዘመን አለፋችሁ እኮ። ደግሞ እኮ ብሩኬ፣ ሙቤ፣ ኤፍሬም በአንድ ሳምንት ነው 100,000 የገቡት። እና እንደውም እኮ ስህተት ነው። በአንድ ላይ ነበር ማክበር የነበረባቸው። የምር በጣም ነበር በጣም አሪፍ ፕሮግራም ነበር የሚሆነው። ሁላችሁም በአንድ ላይ ሰብሰብ ብላችሁ የሶስታችሁንም በአንድ ብታረጉት የተለየ ፕሮግራም ነበር የሚሆነው። እና ግን አንተ ብሩኬና ኤፍሬም ምንድን ነው መቼ ልታከብሩት ነው? እኛ ወደ 100,000 ስንንደረደር ያው ምኞት አይከለከልም። እንግዲህ እኛም አንድ ቀን 100,000 ገብተን ያው play button እንሸለማለን ብዬ አስባለሁ። እንግዲህ ያው ጥሩ ስራ ሰርተን ለማለት ያክል ነው። እና አክብሩት፣ ማክበር አለባችሁ። እንዳልኩት ምንም የሆነ ነገር አንድ ነገር አመሰግናለሁም ለማለት ወይም ደግሞ አንድን ሰው ለማስደሰት ያን ያክል ምንም ውጣ ወረድ አያስፈልገውም። በእውነት ዝም ብላችሁ የሆነ ሰው ለዛ ሰው ማለት የምትፈልጉት እንኳን እንደዚህ እኮ ብትሉት በጣም ደስ ይለዋል። እና እናንተ ደግሞ ብሻው ዳቦ ጋግሩ፣ ብሻው ምንም አድርጉና ብቻ ግን congra 100,000 ሞልተናል ብላችሁ አክብሩት። እንዴ ተመልካች ደስ ይለዋል፣ ተከታታዮቻችሁ ደስ ይላቸዋል። እና እንድታከብሩት እንፈልጋለን ለማለት ነው። ሀይሚዬ እሷም ያው እየተንደረደረች ነው ወይ? እኔ ግን ብሩኬ ማለት ነው ሀይሚ 100,000 ካልሞላች አላከብርም በሚለው ሳይጸና አይቀርም። ለምን ከእሷ ጋር አንድ ላይ ለማክበር እና ቤተሰብ ሀይሚዬን ያው 100,000 ማስገባት አለብን። እየቀረበች ነው። ለነገሩ ያው ትንሽ ነው የቀራት፣ የተወሰነ ጊዜ ነው የቀራት። 100,000 በቅርቡ ትሞላለች ማለት ነው። እና የዛሬ ፕሮግራማቸው በጣም የተለየ በጣም የሚያምር ነበረ። ስምረቴ እንግዲህ በመጨረሻም እንኳን ተወለድሽ። ዋናው ሌላው ነገር ደግሞ እንግዲህ ማርኬ ነው። ማርኬ የኔ አንደበተ ርቱዕ የኔ ቅልብ በእውነት ማለት የሚናገራቸው ቃላቶቹ መጣፈጣቸው ከመጀመሪያ እስከ መጨረሻ ስታዩት ምንም በቃ አንድ ስህተት እንኳን የምትባል ነገር የላትም። አለቀ ወይ ብላችሁ እስከምታዩት ሁላ ነው የምትደርሱት የእሱ ቪዲዮ ማለት ነው። ያው በመዳን ዩቲዩብ ተጋብዞ ነበረና የተናገራቸው ነገር በተለይ ደግሞ ተስፋ በሚቆርጡ ላይ ተስፋ እንዳይቆርጡ የሰጠው ነገር በጣም እኔ ለራሴ በጣም ሞራል ነው የሆነኝ ማለት ነው። በእውነት ነው የምላችሁ የተለየ ስሜት ነው የተሰማኝ እንደዛ ሲል። እና ብዙ ጊዜ እኛ ሰዎች ስንባል የሆነ ነገር እንጀምራለን፣ ግን ስልቹ እንሆናለን፣ እንሰለቻለን። በጣም ነው የምንሰለቸው እና ምንም ነገር ያለ ልፋት ያለ ድካም አይመጣም። ደክማችሁ ለፍታችሁ ነው የጥረታችሁን ዋጋ የምታገኙትና ማርኬ የተናገረው ነገር እንድጠነክር በቃ ለወደፊት ራሱ ተስፋ እንዳለኝ ተስፋ እንዳልቆርጥ ነው ያደረገኝ እና ሁላችሁንም እንደኔ ተሰምቷችኋል ብዬ አስባለሁኝ። እና መረጋጋቱ አነጋገሩ በጣም በጣም የተለየ ነው። በተለይ ሄለንን ራሱ የገለጸበት መንገድ እኔ ግን ግራ ያጋባኝ ነገር ከሁለታችንም አይደለም አለ። ሲቀጥል ደግሞ ስለ እሷ የተናገረው ነገር እንዴት እንደገለጻት በጣም የተለየ መንገድ ነበር የገለጸበት። እና ማርኬ ማለት በጣም የዋህ ሰው ነው። በነገራችን ላይ በጣም ሲበዛ የዋህ የዋህ ያው የዋህ ስትሆኑ መወደድን ታተርፋላችሁ። ምንም ነገር እንኳን የሆነ ነገር ቢገጥማችሁ ያን ነገር የምትወጡበት መንገድ ፈጣሪ ያዘጋጅላችኋል። እና ለማንኛውም ሰው መልካም ልብ፣ መልካም አስተሳሰብ፣ ለሰዎች ቀና ልብ የሆነ ቢሰጠው ምኞቴ ነው። ልጅ አድጎ በዚህ መልኩ አድጎ የእናትን ውለታ እንደዚህ ሲገልጽ ማየት መታደል ነው። በእርግጥ የእናት ውለታ መቼም ተከፍሎ አያልቅም። መቼም ተከፍሎ ሊዘለቅ አይችልም። ተከፍሎም አያልቅም። እና በጣም እናቱን የገለጸበት መንገድ የሆነ ቆም ብላችሁ ስታስቡት በጣም የተለየ ነገር ነበርና የእናት ዋጋ እንግዲህ ብዙ ነው። ይሄ ነው ይሄን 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 አድርጋለች ተብሎ የሚተመን አይደለም። እናት የምታደርገው ነገር ለልጇ እሷ ጾሟን አድራ ልጇን አብልታ እሷ ጨለማ ልጇ ማለት ልጇ እንዴት ነው ደስተኛ እንዲሆን የምትፈልግ ናት። እና ብቻ የእናት ነገር ተዘርዝሮ አያልቅም። ማርክ ያስረዳበት መንገድ ደግሞ በጣም የተለየ ነበርና ልጅ በዚህ ደረጃ ደርሶ የእናንተን ድካም የእናትን ውለታ ሁሉን ነገር ሲያቅ ተረድቶ ለእናቱ ሲመሰክር ማየት በጣም ነው ደስ የሚለው። እና ማርኬ ፈጣሪ ትልቅ ደረጃ አድርሶ እናትንም እንዳሰብከው ያሰብከውን ነገር አድርገላት ተደስተህ ያሳይህ። በእውነት በጣም የተለየ ልጅ ነው፣ መልካም ልጅ ነው ማርኬ ማለት። ነገሮች ሁሉ ወደፊት ቀና እንደሚሆኑልህ ተስፋ አለኝ። መፈተን ያለ ነው፣ ህይወት ይፈትናል። ነገር ግን ህይወትን አልፈህ ከጣፋጯ ፈተናን አልፈህ ከጣፋጯ እንደምትደርስ አምናለሁኝ እኔ። ወደፊት በርታ፣ ጠንክር። አንዳንዴ ብዙ ፈተናዎች ሲደራረቡብን የምንማረረው ነገር አለ። ለምን አምላኬ ምን አደረግኩኝ ብለን፣ ነገር ግን ያው ዞር ብለን ስናየው ፈተና ያጠነክረናል፣ ነገን ለማየት ይረዳናል። እና ማርኬ ወደፊት ትልቅ ደረጃ እንደምትደርስ አልጠራጠርም። ፈጣሪ ካንተ ጋር ይሁን፣ የእናት አምላክ ይጠብቅ። እውነት በጣም የተለየ ልጅ ነው።